ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ በስፋት የምንመለከተው ጉዳይ ሊቨርፑል በመጨረሻ የሚፈልገውን አጥቂ አሌክዛንደር ኢዛክን በእጁ አስገብቷል የሚለውን ነው። አሌክዛንደር ኢዛክ በይፋ የሊቨርፑል ተጫዋች ሆኗል። ሊቨርፑል አሌክዛንደር ኢዛክን ለመውሰድ ከኒውካስል ዩናይትድ ጋር ከስምምነት ደርሷል። የዝውውር ሂሳቡም 130 ሚሊዮን ፓውንድ ሆኗል። ስለዚህ ሊቨርፑል ለዚህ ዝውውር የሚያወጣው ከኒውካስል ዩናይትድ ጋር በተስማምተው 125 ሚሊዮን ፓውንድ ይሆናል። እናም ይሄ አዲስ የፕሪምየር ሊግ የዝውውር ሪከርድ ይሆናል። ከዚህ ቀደም በፕሪምየር ሊጉ ሪከርድ የነበረው ከፍተኛው የዝውውር ሂሳብ 106 ሚሊዮን ፓውንድ እንደነበር ይታወቃል። ቸልሲ ኤንዞ ፈርናንዴዝን በ2023 ከቤኔፊካ ለማዘዋወር የከፈለው የዝውውር ሂሳብ አሁን ሊቨርፑል ይህንን ሪከርድ አሻሽሎታል። በእርግጥ ሊቨርፑል ኢዛክን ከማዘዋወሩ በፊትም ፍሎሪያን ቪርስን ከባየር ሊቨርኩዘን ያዘዋወረበት ሂሳብ 116 ሚሊዮን ፓውንድ ይሆናል ወደፊት ተብሎ፣ ነገር ግን የመጀመሪያው 100 ሚሊዮን ፓውንድ ነው የተረጋገጠው ክፍያ። 16 ሚሊዮን ፓውንዱ ተጨማሪ ቦነሶችና መሰል ክፍያዎች ሲጠናቀቁ የሚሞላ ነው። ስለዚህ አሁን የኢዛክ ዝውውር ቀዳሚ ሆኗል። በእንግሊዝ እግር ኳስ ታሪክ ለተጫዋች የተከፈለ ከፍተኛው የዝውውር ሂሳብ ሆኗል። ኢዛክ ዛሬ የሕክምና ምርመራውን ያደርጋል። የ6 ዓመት ኮንትራትም ነው የሚፈራረመው በአንፊልድ። ኢዛክ ሊቨርፑልን እንደሚቀላቀል በይፋ መረጃዎች የወጡት ትላንት እሁድ ረፋድ አካባቢ ነበር። ያለፈው የፕሪምየር ሊጉ ሻምፒየን ሊቨርፑል ቀደም ሲል 110 ሚሊዮን ፓውንድ አቅርቦ እንደነበረ ይታወቃል፣ 25 ዓመቱን ተጫዋች ለመውሰድ። ነገር ግን ያኛው ተቀባይነት ሳያገኝ ቀርቶ ሂሳቡን ማስተካከል እንዳለበት ተነግሮት ነበር። አሁን ከዚህ ቀደም ሲጠበቅ ከነበረው 120 ሚሊዮን ፓውንድም በላይ በሆነ የዝውውር ክፍያ ኢዛክ ወደ አንፊልድ የሚያመራበት እድል ተፈጥሯል። ኢዛክ በክረምቱ የቅድመ ውድድር ዝግጅት የኒውካስል ዩናይትድ አካል አልነበረም። በፕሪምየር ሊጉ የመጀመሪያዎቹ ሶስት ጨዋታዎችም ተሳታፊ አልነበረም። ኒውካስል ከስዊድናዊ አጥቂ ጋር በተገናኘ አቋሙ የታወቀ ነበር፣ አይሸጥም የሚል። ነገር ግን ለክለቡ ቅርበት ያላቸው ነገር ግን ማንነታቸው እንዳይነገር የፈለጉ ሰዎች ባለፉት ቀናት ኒውካስል ዩናይትድ ዝውውሩን ለመፈጸም ስለመዘጋጀቱ ፍንጭ ሰጥተው ነበር። ቅዳሜ ዕለት ኒውካስል ዩናይትድ ኒክ ቮልተሜድን በ75 ሚሊዮን ዩሮ ማስፈረሙን ካረጋገጠ በኋላ ከስቱትጋርት ይሄኛው ዝውውር አይቀሬ እንደሚሆን ብዙዎች ገምተው ነበር። በእርግጥ ኒውካስል ዩናይትድ ከቮልተሜድ በተጨማሪ ሌሎች ተጫዋቾችንም ለማዘዋወር ጥረት አድርጓል። ለምሳሌ ከወልቭስ ዮርገን ስትራንድ ላርሰንን ለመውሰድ ሁለት ጊዜ ነበረ ጥያቄ ያቀረበው። መጀመሪያ 50 ሚሊዮን ፓውንድ አቀረበ፣ ውድቅ ተደረገበት። ቀጥሎ 55 ሚሊዮን ፓውንድ አቀረበ፣ እሱኛው ጥያቄም ውድቅ ተደረገበት። ከዚያ በፊትም ኡጎ ኤኪቲኬን ለመውሰድ ኒውካስል ዩናይትድ ፍላጎት አሳይቶ ነበር። ነገር ግን በሊቨርፑል ነው እሱንም የተነጠቀው። አሌክዛንደር ኢዛክ ኒውካስል ዩናይትድን በዚህ ክረምት መልቀቅ እንደሚፈልግ ገና የዝውውር መስኮቱ ከመከፈቱ በፊት ጀምሮ ሲነገር የነበረ እውነታ ነው። ለዚያም ነው ተጫዋቹ ፍላጎቱ ከፍ ያለ ስለነበረ ከቡድኑ የቅድመ ውድድር ዝግጅት የአቋም መለኪያ ጨዋታዎች ራሱን ያራቀው። ሴልቲክን በገጠሙበት ጨዋታ ላይ አልነበረም። ወደ እስያ ሲጓዙም ተሳታፊ አልነበረም እና አጥቂው ራሱን ማግለል ነው የመረጠው ከክለቡ። እንዲያውም በሪያል ሶሲዳድ በቀድሞ ክለቡም ልምምድ የሰራበት ጊዜ እንደነበር ይታወቃል። ከዚያ በኋላም ወደ ልምምድ አልተመለሰም። ከቡድን ጓደኞቹ ጋር በኒውካስል ልምምድ አልሰራም። እንዲያውም ከሳምንታት በፊት ደግሞ ኢዛክ በይፋ መግለጫ አውጥቶ ነበር። ከኒውካስል ዩናይትድ ጋር ያለው ግንኙነት ፈጽሞ ሊቀጥል የማይችልበት ደረጃ ላይ መድረሱን የሚገልጽ መግለጫ ነው ያወጣው። ኒውካስል ዩናይትድ በዚህ ወቅትም ምላሽ ሰጥቶ ነበር በመግለጫ። ተጫዋቹ ይህንን ብሎ ይሆናል፣ ነገር ግን ኢዛክ ከክለቡ ሊለያይ የሚችለው ወይም የሚሸጠው ክለቡ ያስቀመጠው መስፈርት ሲሟላ ብቻ ነው የሚል መግለጫ ነበር ያወጡት። እንዲያውም የኒውካስል ዩናይትድ የስራ ኃላፊዎች ከፍ ያሉት፣ እንዲያውም በቦርድ ውስጥ ያሉ ሰዎችን ጨምሮ እንደነ ጄሚ ሩበን አይነት በክለቡ አነስተኛም ቢሆን የባለቤትነት ድርሻ ያላቸው ሰው፣ ከ Public Investment Fund ከተወከሉ ሰዎች ጋር እንደዚሁም ጃኮብ ሶሊስን ጨምረው የክለቡ የቦርድ ዳይሬክተር ወደ ቤቱ አምርተው ነበር። ወደ ኢዛክ ቤት አምርተው በጉዳዩ ዙሪያ ላይ ውይይት አድርገውም ጭምር እንደነበረ ይታወቃል። ከሊቨርፑል ጋር ካደረጉት ጨዋታ በኋላ ደግሞ የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው ነገሩ መጥራት ይገባዋል የሚል ሀሳብ ሰንዝረው ነበር። እኔ ትኩረቴን ማድረግ የምፈልገው ለክለቡ መጫወት በሚፈልጉ ተጫዋቾች ላይ ብቻ ነው የሚል አስተያየት ሰጥተው ነበር። ረዘም ላለ ጊዜ ይህንን አቋሜን ግልጽ አድርጌያለሁ። ቡድኔን እያዘጋጀው ነው እና ሁሉንም ጉልበቴን በሙሉ ማዋል የምፈልገው ለኒውካስል ዩናይትድ መጫወት በሚፈልጉ ተጫዋቾች ላይ ነው። ትክክለኛው ነገር ያ ይመስለኛል ብለዋል። እና ከኢዛክ ጋር በተገናኘ አሁንም ነገሮች እንዲጠሩ እንፈልጋለን። በቃ ይህንን ምዕራፍ ዘግተን ወደ ቀጣዩ ምዕራፍ መሸጋገር እንፈልጋለን የሚል አስተያየት ሰጥተው ነበር። በእርግጥ ኢዛክ ለኒውካስል ዩናይትድ ባለፈው የውድድር ዘመን ጉልህ አስተዋጽኦ አበርክቷል። 42 ጨዋታዎች ላይ ተሰልፎ 27 ጎሎችን አስቆጥሯል። ለኤዲ ሃው ቡድን ቀዳሚው ኮከብ እንደነበረ መካድ አይቻልም። ባለፈው የውድድር ዘመን ከሞሐመድ ሳላ በመቀጠል በፕሪሚየር ሊጉ የከፍተኛ ጎል አስቆጣሪነት ፉክክር ውስጥ ሁለተኛ ደረጃን ይዞ ያጠናቀቀ ተጫዋች ነበር። ሊቨርፑል ለዛ ነው አይኑን ጥሎበት የቆየው። በእርግጥ ይሄኛው ክረምት ለሊቨርፑል የተለየ ነው። እሱን ከማስፈረማቸው በፊት በራሱ 250 ሚሊዮን ፓውንድ በዚህ ክረምት ለዝውውር አውል አፍስሰዋል። ኤኪቲኬን፣ ቪርትስን፣ ሚሎስ ኬርኬዝን፣ ጀረሚ ፍሪምፖንግ እና ጂዮቫኒ ሊዮኒን አስፈርመዋል። ወደ ሜርሲሳይድ አምጥተዋል። የአዲሱን የውድድር ዘመንም በውጤት ረገድ በአማረ መልኩ ነው የጀመሩት። ሶስት ጨዋታዎችን አድርገው ሶስቱንም አሸንፈዋል። ቦርንመዝን 4-2፣ ኒውካስል ዩናይትድን 3-2፣ ምንም እንኳን የማሸነፊያ ጎል በጨዋታ የመጨረሻ ምዕራፍ የተገኘች ብትሆንም ሙሉ 3 ነጥብ ያገኙበት አጋጣሚ ነበር። እንደዚሁም አርሰናልን ደግሞ 1-0 አሸንፈዋል። ለሊቨርፑል ግልጽ ነበር፣ የሚፈልጉት ኢዛክን ነው። ከሱ ውጭ ሌላ አማራጭም አልተመለከቱም። በትዕግስት ነበር ሲጠባበቁ የነበሩት። አሌክዛንደር ኢዛክን ማዘዋወር እንደሚፈልጉ በይፋ ጥያቄ ያቀረቡ፣ አይ የመሸጫው ሂሳብ ይሄ አይደለም ተባሉ። ነገር ግን ወደ ሌሎች አማራጮች ዝም ብለው አላማተሩም። ወደ plan B አልዞሩም። 110 ሚሊዮን ፓውንድ ነበር ያቀረቡት። ስዊድናዊን ለመውሰድ ምናልባት ተጨማሪ ገንዘብ መጨመር እንደሚያስፈልጋቸው አውቀው ይሆናል። ከዛ ውጭ አማራጭ አልተመለከቱም። ለሊቨርፑል ኢዛክ ወይም በቃ ሌላ አንፈልግም የሚል ነበር አቋሙ እና በትዕግስት መጠባበቃቸው የኒውካስሉንም የስራ ኃላፊዎች ውጥረት ውስጥ የከተታቸው ሆኗል። በመጨረሻም አጥቂው ያሳደረው ግፊት ነበር። እነዚህ ነገሮች ተደማምረው የሚፈልጉትን ተጫዋች በእጃቸው እንዲያስገቡ ሆኗል። አሁን ሁሉ ነገር ያበቃ ይመስላል። ግን ሁለቱም ክለቦች ጥገና ያስፈልጋቸዋል። ሊቨርፑል ኢዛክን በቅድመ የውድድር ዝግጅት ጊዜ ስላላገኘው በጊዜ ከቡድኑ ጋር የሚያዋሃድበት የተወሰነ ጊዜ ያስፈልገዋል። ቀደም ብሎ የመጀመሪያ ጥያቄውን ባቀረበበት ወቅት አግኝቶት ቢሆን ኖሮ ይሄኔ ከቡድኑ ጋር የሚዋሃድበት የሚላመድበት ጊዜ ባገኘ ነበር። ለኒውካስሎች ደግሞ ከእሱ ጋር የተፈጠረው ውዝግብ፣ አይሄድም ይለቃል የሚለው ውዝግብ በተለይ አሰልጣኙ ላይ ጫና አሳርፎባቸው ነበር። ለጋዜጣዊ መግለጫ በተቀመጡ ቁጥር ከጋዜጠኞች የሚሰነዘረው ቀዳሚው ጥያቄ ይሄ እየሆነ መጥቶ ነበር። ኢዛክ እንዴት ነው፣ ይለቃል ወይስ በክለቡ ይቆያል የሚለው። ያው ግንኙነታቸው መሻከሩ ይታወቃል። ከቡድን ጓደኞቹ ጋር የነበረው ግንኙነት ሻክሯል። ከደጋፊዎች ጋር የነበረው ግንኙነት ሻክሯል። ስለዚህ መልቀቁ ለኤዲ ሃው መልካም ነገር ነው። ምክንያቱም እሱን ወደ ቡድን ውስጥ መልሰው ቀላቅለው ከደጋፊው ጋር የሚፈጠረው በውድድር ዘመን ጉዞ አተካሮን ማስቀረት ችሏል። ከቡድን ጓደኞቹ ጋርም እንደዚሁ የተወሰነ የሻከረ ነገር ስላለ ያንን የማስታረቅ የቤት ስራ ቀርቶላቸዋል። ነገር ግን ያለ እርሱ ሕይወትን መግፋት ደግሞ መልመድ አለባቸው። ቮልትሜድን አምጥተዋል በፊት መስመር፣ ግን ምናልባትም የዝውውር መስኮቱ ከመዘጋቱ በፊት እንደ ተጨማሪ የፊት መስመር ተጫዋች ለማስፈረም ጥረት ያደርጉ ይሆናል። ያ ከተሳካላቸው ለሁሉም ወገኖች ጥሩ ፍጻሜ ይመስላል። የረፈደ ግን ጥሩ ፍጻሜ። ኢዛክ የተመኘውን አግኝቷል። ሊቨርፑልን ተቀላቅሏል። ኒውካስል ዩናይትድም ዳጎስ ያለ ገንዘብ ወደ ካዝናው ከቷል።